ሰላም ሰላም፣ ጤና ይስጥልን ሁላችሁም እንደምናችሁ። እስኪ ትንሽ ስለ አካባቢ ማስዋብ ጋር የተያያዘ እቺን አሁን ትንሽ አውቶማቲክ የሚሰራ መሬት ውስጥ የተቀበረ ቱቦ ትንሽ እንድታዩ ፈልጋለሁ ማለት ነው። ምናልባት ለእኛም ሀገር ብዙም አስፈላጊ ስለሆነ ቢያንስ ቢታይ ብዬ ይላለሁ። በጣም አስተማሪ ነው። እንግዲህ ይህ ቱቦ መሬት ውስጥ ነው የተቀበረ እንደሚታዩት፣ ያው ከመሬት ውስጥ አውቶማቲክ ልክ ሰዓት timer አለው፣ ማሽን ይገጠምበታል ቱቦ ላይ። እንግዲህ ያው ስላቸው ቱቦ እዚህ ጋር የሚወጣና ራሱ የሚሽከረከር ራሱ እንትን ስላለው ነው። ማሽን ይሄ timer ኡን ክለንሽ የሚያደርግ አለ። Timer ኡን ልክ በተሞላበት ሰዓት ልክ እንደ alarm በዚህን ሰዓት ተብሎ ሲሞላ ያንን ተሞልቶ በራሱ ልክ እንደ alarm ይጮሃል ማለት ነው። ያው ይለቃል ማለት ነው። ያው alarm እንደሚጮኸው ማለት ነው። ይሄም ያው እንደዛው ልክ alarm ኡ ሰዓቱ ሲደርስ ውሃውን ይለቃል ማሽኑ። እንግዲህ ይሄ ውሃው በተቀበረ ቱቦ ውስጥ jardin ወይ ደግሞ ፓርክ፣ የ public የህዝብ ፓርክ ነው። እንደዚህ እንግዲህ ያው ሙቀት ሲሆን እንዲህ በራሱ ሰው ሳይለፋ አንዴ ተሰርቶ ካለቀ እንዲህ በራሱ ውሃ ይነፋል ማለት ነው። ያው ውሃ ያጠጣል ማለት ነው፣ automatically ማለት ነው። እና ይሄ ነገርም እንዴት ነው ሙያውን እውቀቱን እኛ ጋር ብንወስደው በስፋት ሊኖር ይችላል፣ ግን በስፋት የለም። ያው ሊኖር ይችላል፣ ጥቂት የተወሰነ ቦታ ሊኖር ይችላል። የለም ማለት ላይቻል ይችላል፣ ግን በስፋት የሚታወቅ ነገር እንዳልሆነ ደግሞ ግልጽ ነው። ሰው እንኳን ይሄ አውቶማቲክ ተቸግሮ ይሄንን ለመስራት ገንዘቡን አወጥቶ የሚል ሰው ብዙ ያው የተወሰነ ሰዎች ነን። እንኳን እሱ በቱቦ ራሱ ውሃ ማስጠጣት የሚከብድ ሁኔታ ወይ ደግሞ የሚቸግር ሁኔታ ይኖራል። እኛ ሀገር ማለቴ ነው። እኛ ይሄ ያው እነሱ የሚያደርጉት ምንድነው? ያው ቱቦ መሬት ውስጥ ይቀብራሉ። ሳሩም ራሱ ሰው ነው እንግዲህ እዚህ ጋር ሳሩን መሬቱ ተንከባክቦ መሬቱ ልክ ታርሶ ምን ተብሎ ተስተካክሎ ሳሩ ይዘራል። ከዛ በኋላ ደግሞ ሳሩ እንዳይደርቅ በጋ ጊዜም እንዲቀጥል፣ ኃይለኛ ፀሐይ በጋ ሲሆን እንዲቀጥል ያው ውሃ ሰው እዚህ ጋር ቆሞ ሁሌ ሰራተኛ ቀጥሮ ከማሰራት በ automatically ልክ እንደ alarm የሚለቅ ውሃ ማሽን ይገጠምለትና ያው በራሱ ሰዓት ይለቃል ማለት ነው። ይህንን ውሃ ያስጠጣል፣ ይለቃል በራሱ ጊዜ። ግማሽ ሰዓት ካልኩ ግማሽ ሰዓት ለቆ ከግማሽ ሰዓት በኋላ በራሱ ጊዜ ይዘጋል ማለት ነው። ስለዚህ ምንድነው በጣም ጥሩ ነው፣ ጠቃሚ ነው። ምናልባት ለወደፊቱ እኛም ሀገር እንዲህ አይነት ነገር መብዛት እና ሰው ማወቅ አለበት። ጥቅም ውሃ ማስጠጣት እንኳን ሰው ባለው ጊዜ ራሱ እንደዚህ ሳር፣ እንጨት ውሃ ማስጠጣት መለመድ አለበት። ምክንያቱም በጋ ሲሆን ውሃ ካልጠጣ መሬቱ እኛ ጋር አሁን ምንድነው የሚታየው? በጋ ሲሆን መሬቱ ሜዳ ይሆናል፣ ይደርቃል። ከብቶች ራሱ የሚበሉ ነገር የለም። ሰውም ወጥቶ የሚያርፍበት ሳር ወይ ደግሞ እንዲህ የሚያምር ሁኔታ የለም። ይሄ ሰው ማወቅ አለበት። እንግዲህ በትንሹ መግባቱ ስለማይቀር መስፋት አለበት። እንግዲህ ይህንንም ያው እንደ ለማስተማር ወይ ደግሞ የሚያውቁ ሰው አለ፣ የማያውቅም ሰው ስለሚኖር ማየትና የምናውቀውን አሳልፈን መምከር ጥሩ ነው በሚለው ነው። እንግዲህ ያው ምናልባት ይሄንን ብርቅ አድርጎት ነው ወይ ልትሉኝ የምትችሉ ሰዎች ልትኖሩ ትችላላችሁ። ግን ይሄ በትክክለኝነት የሚጠቅማቸው ሰዎችም ሊኖር ይችላል። ማነቃቂያ ይሆናል ብዬ ነው። ከልብ አመሰግናለሁ። እንግዲህ እንደምታዩት ቱቦ አንዱ ታች ይረጫል፣ እዚህ ጋር በተርታ ያው በ engineering ነው የሚሰራ። ከዛ አለ እዚህ ጋር ይኸው ቱቦ መሬት ላይ ውስጥ ይቀበርና ከዛ በኋላ ደግሞ ወደ ላይ ወጣ ወጣ ብሎ እዚህ ጋር እንደ ምረጭ ቀዳዳው ያለው ቱቦ ይደረግበታል። ልክ አሁን ውሃው ሲቆም ይሄ ቱቦ መሬት ውስጥ ይገባል በራሱ ጊዜ ማለት ነው። ከመሬቱ ጋር እኩል ይሆናል። ምንም ችግር ሊገጥመው አይችልም ማለት ነው። Automatically ውሃው ሲገፋው ይወጣል፣ ውሃው ሲዘጋ ይገባል በራሱ ማለት ነው። በራሱ ቫልቮላ ስላለው ያው እዚህ ነገር ላይ ተምሬም ወይ ሰርቼም ስለማውቅበት አውቃለሁ ማለት ነው። እንዴት እንደምሰራ አውቃለሁ። ያው ከማውቀው ካየሁት እውቀት ለመቅሰም ላደረኩት ቪዲዮ ምናልባት ከወደዳችሁት ሌላም ሰው እንዲያይ share ማድረግ አትርሱ። ይሄን የምታገኙ ቪዲዮ ሁልጊዜ በተከታታይ የሚለቀቅላቸው ከፍሪደም ኢትዮ ዋን ከሚል ቻናል፣ የ YouTube channel ላይ ማግኘት ትችላላችሁ። የምትፈልጉ የቪዲዮ አይነቶችም ጠይቃችሁኝ በውስጥም inbox ላደርግላችሁ እችላለሁ። ከዚህም ላይ ያው ያገኛችሁት ምናልባት እውቀት ወይ ደግሞ ያው ሊረዳቸው የሚችል ሁኔታ ሊኖር ስለሚችል በበለጠ በስፋት ብዙ ነገር የተለያዩ ነው ቪዲዮችን ቀድቼ ልልክላቸው እችላለሁ። በ inbox ም ጠይቁኝ፣ በ message አስቀምጡልኝ። ከወደዳችሁት ደግሞ like፣ share በማድረግ ብዙ ሰው ጋር እንዲደርስ እና ብዙ ሰው ተጠቃሚ እንዲሆንበት። ይሄ እውነት በጋ ሲሆን እኔ እንዳየው በጋ ሲሆን እኛ ሀገር አመድ ብቻ ነው የሚበነው እንጂ እንደዚህ በቴክኖሎጂ ውሃ ማስጠጣት ወይ ደግሞ ሰው ራሱ ውሃ ማስጠጣት ጥሩ ነው ብሎ ሳር ላይ ውሃ ስረጭ እኔ ጥቂት የተወሰነ ወይ ሀብታም መሆን የሚጠይቅ ነገር እንደሚመስል ሰዎቹ አያደርጉትም። ይሄ መለመድ አለበት። ውሃ በአቅሙ ሰው ባለው ራሱ ማድረግ ይችላል። ሳር እንዳይደርቅ፣ ከየአካባቢው ዛፎች እንዳይደርቁ ውሃ መጨመር ማለት እንግዲህ naturally እነዚህ እንደዚህ እየጨመሩ ነው። ሳራቸውም እንዳይደርቅ ሁሉም ነገር ሆነ የሚንከባከቡት ማለት ነው። ስለተከታተላችሁኝ ስላያችሁ ከልብ አመሰግናለሁ። Like፣ share በማድረግ comment ኣችሁን እየሰጣችሁ እንዳልኳቸው በውስጥ inbox ሌላም ይሄ አሁን አንድ ነው። ሌላ ብዙ አይነት ሀገራችን ውስጥ እንዲሆን የምፈለግ ነገር ስለሚኖር ጥሩ ጥሩ ነገሮች ማለት ነው። ያው እንደ ምክርም ሰዎች የማያውቁትም እንዲያውቁ በማድረግ ብዙ ነገር ሊጠቅም ስለሚችል ብዬ አስቤ ነው። አመሰግናለሁ። መልካም ቀን።